በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የመድኃኔዓለም የ YouTube channel እህቶቼና ወንድሞቼ እንደምን አላችሁ? ሰላም ናችሁ? እግዚአብሔር አምላክ ይክበር ይመስገን። እኔ ሰላም ነኝ። እንዴት ናችሁ? ስራ እንዴት ነው? ጾም እንዴት እያደረጋችሁ ነው? እየበረታችሁ ነው ወይ? ጊዜው እንዴት እንደሚሮጥ አሁን አንድ ሳምንት ነው የሚቀረን ማለት ነው። አሁን ያው ኒቆዲሞስ ነው። ቀጣይ ሳምንት ደግሞ ሕማማት ነው። አንድ ሳምንት ብቻ ነው የሚቀረን። ቀኑ በአንድ ነው የሚሄደው። እግዚአብሔር አምላክ ለፍጻሜው ያድርሰን እና እንዴት ናችሁ? ያው ስደት ያለን እህቶች ትንሽ ከበድ ይላል አይደለ? የኛም ጾም ነው የእነሱም ጾም ነው እና እንግዲህ እግዚአብሔር አምላክ ኃይሉን ብርታቱን ይስጣቸው ይስጠን፣ አሜን። እንዲህ እያልኩኝ አጠር ያለ ትንሽ ረዘም ያለ ነው መሰለኝ የኒቆዲሞስ ክርስትና የሚል ስነ ጽሑፍ ይዤላችሁ እቀርባለሁ። በዲያቆን ሄኖክ እየተዘጋጀ ነው ማለት ነው። አዳምጡት፣ ብዙ ትምህርት ታገኙበታላችሁ። መጨረሻ ላይ ደግሞ አንድ ጥያቄ ወይ ሁለት ጥያቄ ጠይቃለሁ። በጥያቄውም ተሳተፉ ማለት ነው። ይሄንም አዳምጣችሁ like፣ subscribe፣ comment ማድረጉ እንዳትረሱ። እንዲሁም ደግሞ ለጓደኞቻችሁ share አድርጉላቸው ስል ጠይቃለሁ። የኒቆዲሞስ ክርስትና ይላል። የኒቆዲሞስ ክርስትና። ኒቆዲሞስ የሚለው ስም በዮሐንስ ወንጌል ብቻ ከተጻፈ ስሞች መካከል አንዱ ነው። ቅዱስ ዮሐንስ ወንጌላዊ የዚህን ሰው ስም ባነሳበት ስፍራ ሁሉ አስቀድሞ በሌሊት የመጣው የምትል ቅጽል ያስቀድማል። ይህ ሰው አይሁድ አለቃ ነው። በሀብቱ ከፍተኛ ደረጃ ላይ ያለ ባለጸጋ፣ በሹመቱ የአይሁድ ሸንጎ አባል፣ በትምህርቱ ደግሞ ጌታችን ራሱ እንደመሰከረለት የእስራኤል መምህር የሆነና አዋቂ ነው። የአይሁድ አለቃ የእስራኤል መምህር ኒቆዲሞስ ጌታችን ራሱ ለብቻው በቃል ምልልስ እያናገረ ጥያቄውን እየመለሰ ካስተማራቸው ጥቂት እድለኛ ሰዎች አንዱ ነው። ሁላችን የእግዚአብሔርን ልጅነት ያገኘንበት ምስጢር ጥምቀትን በጥልቀት እና በዝርዝር የተማረው የመጀመሪያው ሰው ኒቆዲሞስ ነው። መጥምቁ ዮሐንስ ጌታችን ጥምቀትን በተግባር ሲመሰርት የዓይን ምስክር እንደነበረ ሁሉ ጥምቀት በትምህርት ስለተመሰረተ ደግሞ የዓይን ምስክሩ ኒቆዲሞስ ነው። ትምህርቱ መካከልም ባቀረበው ጥቂት ከውሃና ከመንፈስ ዳግመኛ ስለመወለድ ጌታችን በምሳሌ አድርጎ ያስተማረው ሲሆን አላምን ብሎ እንዴት ሊሆን ይችላል ብሎ ይከራከር ደግሞ ገስጾታል። ዛሬም ድረስ ኒቆዲሞስ መልስ ከተሰጠባቸው በኋላ የሚነታረኩ ተከራካሪዎች ምሳሌ ሆኖ በሊቃውንት ይጠቀሳል። እመቤታችን ድንግል ማርያም በቅዱስ ገብርኤል ብስራት በሙሉ ልብ በመቀበሏ የምናመሰግናት ጊዜም እንደ ዘካርያስ ሳትጠራጠር እንደ ኒቆዲሞስ ሳትከራከር ቃሉን የተቀበለች እያለን መሆኑን ይህ እውነታ ያጎለዋል። ኒቆዲሞስ ወደ ክርስትና ከመጣበት መንገድ ጀምረን በዮሐንስ ወንጌል ስንከተለው ቀስ በቀስ እያደገ የመጣ የመንፈሳዊነት ደረጃ እናገኛለን። የኒቆዲሞስ ክርስትና እንደ ውጣኔ ጀማሪ፣ እንደ ማዕከላዊ፣ እንደ ፍጹም በሶስት ደረጃዎች ላይ የሚታይ ሕይወት ሆኖ በዮሐንስ ወንጌል ላይ ተመዝግቦ ይገኛል። እንደሚከተለው እንመልከተው። ወጣኔ ጀማሪ ኒቆዲሞስ። ጌታችን መድኃኒታችን ኢየሱስ ክርስቶስ በፋሲካ በዓል በኢየሩሳሌም ሳለ ያደረገው ታምር ተመልክቶ ብዙ ሰዎች በሰሙ አምነው ነበረ። ያ ወቅት ጌታችን በቃና ዘገሊላ ሰርግ ቤት ውሃን ወይን ያደረገበትና በቤተ መቅደስ ይሸጡ ይለውጡ የነበሩትን ገስጾ ያወጣበት ነበረ። ይህንንም ምልክት ተከትለው ካመኑበት ብዙ ሰዎች አንዱ ኒቆዲሞስ ነበረ። ይህ ሰው በጌታችን ቢያምንም ባመኑበት ወቅት እምነቱን በልቡ ብቻ ይዞ አቆይቶ ነበረ። በዚህ በአሳቻ ሰዓት በማታ ወደ ጌታችን መጣና መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር መምህር ነህና ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። ኒቆዲሞስ ጌታችን እግዚአብሔር በሌሊቱ ታምራት እንዲያደርጉ ከሚያስችላቸው ጻድቃንና ነቢያት ለይቶ አላየውም ነበር። ንግግሩም ከእርሱ ጋር ምልክቱን አይተው አምነው ከነበሩት ሰዎች ቁጥር መሆኑን የሚያሳይ መንገድ እናውቃለን የሚል የብዙዎች መክሊት ንግግር ነበረ። ከዚህ በኋላ ነበር እንዲህ አምላካችን በዝርዝር ያስተማረው። ኒቆዲሞስ እንዲህ በሌሊት ያስመጣው ምን ነበር? ክርስቶስ በቀን በአደባባይ ሊያናግረው አይችልም ነበር። እሱ እንደሆነ በሄደበት መንገድ የሚለቀቅለት አይሁድ አለቃ ነውና። ጌታችን ለማግኘት ሰዎች አገዱኝ ሲል አይችልም። ይህ እንግዲህ የኒቆዲሞስ የመጀመሪያው የክርስትና ደረጃ ነበረ። እሱ አምላካችን ስላደረገው ታምር ሊያደንቀው ፈልጓል። እግዚአብሔር ካንተ ጋር ነው ብሎ አመስግኖታል። ሊከተለው ግን አልፈለገም። ሌላው ቀርቶ ጌታችን ጋር ሆኖ ሰዎች እንዳያዩት አልፈለገም። የጌታ ተከታይ ደቀ መዛሙርት ሆኖ መታሰብ አልፈለገም። ገዳዩ ክብርን የሚነካበት መሰለው። የተማረ ነውና ገና ይማራል እንዴ ብለው እንዳይንቁት ለክብሩ ሳሳ። በዚያ ደግሞ ጌታችን በአይሁድ ሹማሹምንት ዓይን የተናቀ ነበረ። እርሱ ግንቦች እንደናቁት ድንጋይ ነበር የተናቀ፣ ከሰውም የተጣለ የሕማም ሰው ድዌንም የሚያውቅ ነው። ሰውንም ፊቱን እንደሚሰብርበት የተናቀ ነው፣ እኛም አላከበርነውም ይላል ነቢዩ ኢሳይያስ ምዕራፍ 53 ቁጥር 3። ታዲያ የእርሱ ደቀ መዛሙርት ሆኖ መታየት በዚያ ወቅት የሚያስከብር ነገር አልነበረም። ስለዚህ ፈራ ተባ እያለ በጨለማ መጣ። ወደ ክርስቲያናዊ ሕይወት የሚመጣ ሰው አንዱ ፈተናው ይህ ነው። ክርስትናችን በሰዎች ፊት የታወቀ እንዲሆን ፈቃደኞች የማንሆን ብዙዎች ነን። የቤተ ክርስቲያን ሰው ተብሎ ላለመታየት የሚሸሹ ብዙዎች ናቸው። ማተም ማድረግ፣ በቤተ ክርስቲያን አጠገብ ሲያልፍ መሳለም፣ በአበው ትውፊት ጽዋ መጠጣት ወዘተ ማድረግ የሚከብዳቸው የሚጨነቁና የሚያፍሩ ብዙዎች ናቸው። በሚሰሩበት መስሪያ ቤት አካባቢ ስለ ሃይማኖታቸው ባይታወቅ የሚመረጡ፣ ወደ ቤተ ክርስቲያን መሄዳቸው ባይሰማ ደስ የሚላቸው ኒቆዲሞሶች ብዙን ናቸው። የኒቆዲሞስ ችግር በክርስትናው ማፈሩ ብቻ አልነበረም፣ የክርስትና የሚመጣበትን መዘዝ መፍራትም ጭምር ነው። አይሁድ እርሱ ክርስቶስ ነው ብሎ የሚመሰክር ቢኖር ከምኩራብ ይወጣ የሚል ስምምነት ላይ የደረሰ ነበረ። የዮሐንስ ወንጌል ምዕራፍ 9 ቁጥር 22። በዚህ ግን ምክንያት በጌታችን አምነው እንኳን ስለ እርሱ ለመመስከር የሚፈሩ ብዙዎች ነበሩ። ከዚህ ጋር ከአለቆች ደግሞ ብዙዎች በእርሱ አመኑ። ነገር ግን ከምኩራብ እንዲያስወጧቸው በፈሪሳውያን ምክንያት አልመሰከሩለትም። ከእግዚአብሔር ክብር ይልቅ የሰውን ክብር ይወዳልና። የዮሐንስ ወንጌል ምዕራፍ 12 ከቁጥር 42። ኒቆዲሞስ ወደ ጌታ መጥቶ መማሩ እንዲያውቅ አልፈለገም። ለዚህ ነበር ለክርስትናው ምንም አይነት ዋጋ ለመክፈል ፈቃደኛ አልነበረም። ማድነቅ እንጂ መከራ መቀበል አልተዘጋጀም። ይህ አይነቱ ችግር ሌላው የክርስቲያናዊ ሕይወት ፈተና ነው። ሐዋርያው የክርስትናችን ዓላማ ሲገለጥ ስለ እርሱ ደግሞ መከራ ልትቀበሉ እንጂ በእርሱ ታምነው ብቻ አይደለም ብሏል። ፊልጶስ ምዕራፍ 1 ከቁጥር 29። ብዙዎቻችን የክርስትናን እንፈልገዋለን። ሆኖም በክርስትናችን ምክንያት ቅንጣት መከራ እንኳ እንዲነካን አንፈልግም። በእግዚአብሔር ማመን ውስጥ ፈተናም አለ። ራሳችን በእውነት ክርስቲያን ነኝ ብለን ለመጠየቅ ብንፈልግ አብረን መጠየቅ ያለብን በእውነት መከራ ለመቀበል ዝግጁ ነኝ ወይ ማለት ጋር ነው። በእግዚአብሔር በማመናችን ምክንያት ምን ከፈለግነው ዋጋ አለ? ለእርሱ ብለን የተውነው ነገር ምንድን ነው? ለእሱስ ብለን ያጣነው ነገር ይኖር ይሆን? ምንም ነገር ከሌለ ክርስትናችን ገና ያልጠነከረ ነው ማለት ነው። ማዕከላዊ ኒቆዲሞስ። ፈሪሳውያን ካህናት አለቆች ጌታችን መድኃኒታችን ኢየሱስ ክርስቶስ ይዘውት እንዲመጡ ሌሎችን ላኳቸው። እነዚህ ሌሎች ጌታችን ይዘው እንዲመጡ ቢላኩም በጌታችን ጣዕመ ትምህርት ተደንቀው ተመስጠው ሲማሩ ብለው ባዶ እጃቸውን ተመለሱ። አይሁድ አላመናቸውም። ስለምንድን ነው ብለው ቢጠይቋቸው እንደዚህ ሰው ከቶ ማንም ተናግሮ አያውቅም ብለው መለሱ። ይህ ጊዜ አይሁድ ተቆጥተው ሌሎቹን እናንተ ደግሞ ሳታችሁ ከአለቆች ወይም ከፈሪሳውያን መካከል በእርሱ ያመነ ሰው የለም፣ ሕዝቡም ያመነበት ሕግ የማያውቅ እርሱም ስለሆነ ነው ብለው ገሰጿቸው። እናንተ ያመናችሁ ባለማወቃችሁ ነው፣ ከእኛ ከአዋቂዎች ማን በእሱ አመነ ብለው ሊያስቆጧቸው ሞከሩ። ይህ ሁሉ ሲሆን የማታው ተማሪ የአይሁድ መምህር ኒቆዲሞስ የዚያ ቆሞ ነበረ። ከአለቆች መካከል በጌታ ያመነ የለም ሲባል እየሰማ ነው። አሁን ክርስትናው ልትፈተን ነው። ደፍሮ እኔ የምኛለው ብሎ መናገር ባይችልም ፈራ ተባ እያለ እንዲህ ያለ ሕጋችን አስቀድሞ ከእርሱ ሳይሰማ ምን እንዳደረገ ሳያውቅ በሰው ይፈርዳል አላቸው። እነርሱ በተናገሩት ብቻ ለምን ትፈርዳላችሁ? እሱ ሳትሰሙ መፍረድ ተገቢ ነው ወይስ ማለቱ ነበረ። አይሁድ እንደ ሌሎቹ ሁሉ ኒቆዲሞስን ማቃለል እንዳይችሉ የተከበረ መምህር ሆነባቸው። ለዚህ አንተ ደግሞ ከገሊላ ነህን? ነቢይ ከገሊላ እንደሚነሳ መምህርና አይ አሉት። እያንዳንዱ ወደ ቤቱ ሄደ። ጌታችን ከገሊላ ናዝሬት መምጣቱን መጥቀስ መሲህ ከገሊላ አይነሳም ብለው ሊያስተባብሩት ሞከሩ። ይህ ግራ መጋባት በሐዋርያው ናትናኤልም የታየ ነበረ። እርሱ ከናዝሬት መልካም ነገር ይመጣልን ብሎ በጠየቀው በዚሁ ከአይሁድ ቤተልሔም እንደሚነሳ የተናገረው ትንቢት በማየት ነበረ። ጌታችን የተወለደው በቤተልሔም ነው። ያደገው ግን በገሊላ ናዝሬት በመሆኑ ይህ ነው ሁሉ ገዢ ነበረ። ኒቆዲሞስ ክርስትናውን በሌሊት ፈርቶ ጀመረ። አሁን ሁሉ በሙሉ ሙሉ በሙሉ የክርስቲያን ነኝ ብሎ መመስከርና መገለጥ ባይችልም ቢያንስ አይሁድ ከአለቆች ማን በእርሱ አመነ ብለው ቢዘብቱ ቢያንስ ድምፁን ለመስማት ሞከረ። በጥያቄ አስጨንቆም አስጨንቆም በዚያ ዕለት ስብሰባውን በተነው። ፍጻሜያዊ ኒቆዲሞስ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል መከራ ዓለምን የማዳን ስራው ፈጸመ። በዚህ የመከራ ወቅት በዋለበት እየዋሉ ባደረበት እያደሩ ደቀ መዛሙርቱ ከዮሐንስ በቀር በፍርሃት ተበተኑ። ነፍሱን ከስጋው ተለይቶ ከመስቀሉ ሲወርድም አንድም ሐዋርያ አብሮት አልነበረም። በዚህ ወቅት ኒቆዲሞስ እንደ ቀድሞ በሌሊት እስኪሆን አልጠበቀም። 100 ንጥር የሚያህል የከርቤና የእሬት ቅልቅል ይዞ መጣ። ከአርማቴዎስ ዮሴፍ ጋር ሆኖ ጌታችን ስጋ ወሰዱ። እንደ አይሁድ የአገናነዝ ልማድ ከሽቱ ጋር በተልባ እግር ልብስ ከፈኑት። ይገንዙት እያለቀሱ ነበር። የምትኩ ሞትኩኑ ወመንስኤሆሙ ለሙታን ደከምኩ መጽንዔሆሙ ለድኩማን። ሙታን የምታስነሳ ሆይ ምትክ ሞትክን ደካሞችን የምታጸናቸው ሆይ ደከምክን እያሉ ነበረ። በዚህ ወቅት ጌታችንን በመለኮቱ ሕያው እንደመሆኑ አነጋገራቸው። በነገራቸው መሰረት ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት የሚለውን በኪዳነ ወቅት የምናደርሰውን ዓለም አቀፋዊ ጸሎት እያደረሱ ገነዙት። ኒቆዲሞስ ሲፈራ ቀስ እያለ ሲናገር የነበረውን ክርስቲያናዊ በአደባባይ ገለጠ። ልቡ ለጽድቅ ወኩል ከመ አንበሳ፣ ጽድቅ ግን እንደ አንበሳ ሳይፈራ ይኖራል እንዲል ጠቢቡ በጌታ በደረሰ መከራ ቢደርስብኝ ሳይል ስጋውን ተሸክሞ ገነዘ። ከምኩራብ ያስወጡኛል ብሎ ፈራ። የፈራው ኒቆዲሞስ በቤተ ክርስቲያን እንዳለች ስለተረዳ በድፍረት ክርስቲያን መሰከረ። ከሶስቱ ኒቆዲሞስ ክርስትና ደረጃዎች እኛ በየትኛው ላይ ነን? ስለ ሃይማኖታችን በየትኛው ደረጃ እንመሰክራለን? በጨለማ ነው? ፈራ ተባ እያልን ነው? ወይንስ ያለ ፍርሃት? ዲያቆን ሄኖክ ኃይሌ አዘጋጅ። ይህንን ይመስላል ስነ ጽሁፉ። የቃላት ግድፈት ስለሚኖረው ይቅርታ ጠይቃለሁኝ። ጥያቄ ጠይቃቸዋለሁ ብዬ ነበረ። በመጨረሻ የመጀመሪያው ጥያቄ ስለ ኒቆዲሞስ የተጻፈበት ወንጌል በየትኛው ወንጌል ላይ ነው? የተጻፈው ወንጌል የትኛው ወንጌል ላይ ነው? በየት ምዕራፍና ቁጥሩ ስንት ላይ ነው? በየት ምዕራፍ ላይ ነው የተጻፈው? ሁለተኛ ኒቆዲሞስ ከማን ጋር ነው ጌታችንን ከፍኖ የቀበረው ማለት ነው? ወደ መቃብር ሲቀብሩትስ ምን እያሉ ነበር እየጸለዩ የነበሩት? ይሄ ነው ጥያቄው ማለት ነው። ተሳተፉ። ኒቆዲሞስ ማለት ኒቆዲሞስ ያልገባ ወይም ደግሞ ጌታችን ያስተማረው ምንድን ነው? ስለምን ነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ በምሳሌ ሲያስተምረው የነበረው? ሶስት ጥያቄ ነው ማለት ነው። ሶስት ጥያቄ ነው። አንደኛ የኒቆዲሞስ ታሪክ በየትኛው ምዕራፍ ነው የተጻፈው? በየትኛው ወንጌል ማለት ነው? ምዕራፍና ቁጥር። ሁለተኛው ደግሞ ኒቆዲሞስ ከማን ጋር ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የቀበረው? ሲቀብሩትስ ምን እያሉ ነበር የቀበሩት? ሶስተኛው ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ ያስረዳው በምሳሌ ምን ነበረ? ይሄ ነው ጥያቄው ማለት ነው። ተሳተፉ። ወስብሐት ለእግዚአብሔር ወለወላዲቱ ቅድስት ድንግል ማርያም ወለመስቀሉ ክቡር። ይቆየን። አሜን። Share፣ comment፣ like ማድረጉ እንዳትረሱ። ለጓደኞቻችሁ share ማድረጉ እንዳትረሱ። ሰላም ቆዩልኝ።